በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናቀና እጅግ በጣም ዘግናኝ የተባለ ወንጀል ከወደ ፍርድ ቤት ተሰምቷል። ይህም እንግዲህ ይህንን ወንጀል የፈጸመው ግለሰብም የሞት ፍርድ ነው የተፈረደበት። በርካታ ኢትዮጵያውያንን ያስደነገጠው አንድ ግለሰብ በባለቤቱ ላይ ፈጸመ የተባለው ወንጀል ምን ይሆን? በዝርዝር የማስደምጣችሁ ይሆናል። በጣም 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 አሳዛኝና ፖሊስ በራሱ በምርመራ መዝገቡ ለማመን የሚከብድ ሲል ነው ዜናውን ያጋራው ማለት ነው። በዝርዝር አጋራችኋለሁ። በሌላ በኩል ክቡራን አድማጮች እንዲሁ ሶማሊያና ግብጽ የተለመደ ስብሰባቸውን ማድረጋቸውንና መግለጫ ማውጣታቸው ተሰምቷል። ጉዳዩን በተመለከተ ሶማሊያና ግብጽ በካይሮ ላይ በኢትዮጵያ ጉዳይ ምን መከሩ? በዝርዝር ታደምጡታላችሁ። እስከ ፍጻሜው ቆዩ። ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከፖሊስና ከፍርድ ቤት የተሰማው የወንጀል ዜና በርካታ ኢትዮጵያውያንን አስደንግጧል። ፍርድ ቤቱ የሞት ፍርድ በዛሬው ዕለት ያስተላለፈበት ተከሳሽ የፈጸመው ነገር ፖሊስ እጅግ ዘግናኝ ሲል ገልጾታል። ዜናውን ያጋራው የፍትህ ሚኒስትር ባለቤቱ ላይ ለመስማት የሚከብድ እጅግ ዘግናኝ የወንጀል ድርጊት የፈጸመው ግለሰብ በሞት ተቀጣ በማለት ነበረ ዜናውን የጀመረው። የባለቤቱን ስጋ የከተፈው ተከሳሽ ነው በቁጥጥር ስር እንደዋለ የተገለጸው። ወንጀል ፈጻሚው ግለሰብ ጸጋዬ ቦጋለ በየነ ይባላል። ወንጀሉ የተፈጸመበት ቦታ ደግሞ አዲስ አበባ። እንደ ፖሊስ የምርመራ መዝገብ ከሆነ ከነሐሴ 27 ቀን በግምት ከቀኑ 5 ሰዓት እስከ ነሐሴ 28 ቀን ከምሽቱ 12 ሰዓት ከ30 ድረስ ባለው ጊዜ በቦሌ ክፍለ ከተማ ወረዳ 4 አርሴማ ጸበል ተብሎ በሚጠራው አካባቢ ባለቤቱን የነበረችውን ሟች ወንበር ላይ ተቀምጣ እያለ ሳታየው ከኋላዋ በመምጣት በሊጥ መዳመጫ ዱላ ማጅራቷን በመምታት ራሷን እንድትስት በማድረግ ነው ዘግናኝ ወንጀሉን መፈጸም የጀመረው። በኋላም እዚያው ትቷት ከቤት ወጥቶ በመሄድና ከተወሰነ ሰዓታት በኋላ ተመልሶ ወደ ቤት በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት በቤት ውስጥ ወደሚገኘው መታጠቢያ ቤት እንዳስገባት የፖሊስ የምርመራ መዝገብ ይገልጻል። ከዚያም በአሰቃቂና ዘግናኝ በሆነ ሁኔታ አንድ እግሯን ከዳሌዋ ጀምሮ በመቁረጥና ሙሉ የእግሯን ስጋ አጥንቷን ባዶ እስኪሆን ድረስ ተልትሎ በማስወጣት ስጋዋን አድቅቆ በመክተፍና በመቆራረጥ ሽንት ቤት ውስጥ እንደጨመረው ፖሊስ በምርመራ መዝገቡ አስፍሮታል። የቆረጠውን እግሯንም ለሁለት በመስበርና በፌስታል በመቋጠር ጸጉሯንም በመቀስ በመቁረጥ ቀሪ የአስክሬኗ ላይም ጨርቅና የተለያየ መዘፍዘፊያም በመጫን እዚያው መታጠቢያ ቤት ውስጥ በማስቀመጥ እስከ ነሐሴ 30 ቀን ድረስ በዚያው በቤት ውስጥ ምንም እንዳልተፈጠረም እያደረ እንደቆየም ፖሊስ ገልጿል። ከዚያም ከጳጉሜ 1 ጀምሮ እስከ መስከረም 16 ድረስ ቤቱን ዘግቶ በመሰወሩ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራው መጣራት ይጀምራል። ግለሰቡም በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ አሰቃቂ ወንጀሎች አቃቤ ሕግም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያና ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲያደርግ ቆይቷል ብሏል። በክርክር ሂደቱም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጥም የመከላከያ ማስረጃ አቅርቦ የቀረበበትን ክስ ሊከላከል አልቻለም። በዚህም ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ በመስጠት በእድሜ ልክ ጽኑ እስራት እንዲቀጣ ተፈርዶበታል። ነገር ግን አቃቤ ሕግ ባቀረበው ይግባኝ መሰረት የፌዴራሉ ጠቅላይ ፍርድ ቤት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት በመሻር በቂ አይደለም በማለት ተከሳሹ በሞት እንዲቀጣ ፍርድ እንዳሳለፈበት ነው ከፍትህ ሚኒስቴር የተሰማው መረጃ የሚገልጸው። ዜናውንና ፍርዱን የተከታተሉ በርካታ ሰዎችም እጅግ ዘግናኝና ሰቅጣጭ መሆኑን በመግለጽ የሞት ፍርዱ እንዲፈጸም በማለት በመጠየቅ ላይ ይገኛሉ። በሌላ ዜና ሰራዊታችን በሶማሊያ ተልእኮ መሰማራቱ የትኛውንም ሀገር የማስፈራራት ዓላማ አላነገበም ሲሉ የግብፁ ፕሬዝደንት አብዱል ፈታህ አልሲሲ መልእክት ማስተላለፋቸው ተሰማ። ሁሌም በኢትዮጵያ ጉዳይ እንቅልፍ የሌላትና ማንኛውንም ኢትዮጵያን ወደ ኋላ የሚጎትት ተልእኮን የምትጠቀመው ግብጽ በዛሬው ዕለት በሰጠችው መግለጫ ሰራዊቷ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ስር መሰማራቱ የትኛውንም ሀገር የማስፈራራት ዓላማ የለውም ሲሉ ፕሬዝደንት አብዱል ፈታህ አልሲሲ በዛሬው ዕለት ተናግረዋል። ፕሬዝደንት አልሲሲ ይህንን ያሉት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድን ካይሮ ውስጥ በአልኢንቲሃዲያ ቤተ መንግስት ተቀብለው ካነጋገሩ በኋላ እንደሆነ ተነግሯል። ሰራዊቷም በዚሁ በሶማሊያው ተልእኮ ውስጥ መካተቱን አስመልክቶ ካለፈው ጥር ወር ጀምሮ ለአራተኛ ጊዜ ከሶማሊያው ፕሬዝደንት ጋር በተገናኙበት በዚህ ቆይታቸው ሰፋ ያለ ጊዜን ወስደው መወያየታቸውን ፕሬዝደንት አልሲሲ መግለጻቸውን የግብጽ መረጃና አገልግሎት ያሰፈረው መረጃ ያመለክታል። ሀገራቸው ግብጽ በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ በተመለከተ ያለን ተሳትፎ በሶማሊያ ውስጥ ደህንነትንና መረጋጋትን ለማምጣት እንጂ የትኛውንም ሀገር የማስፈራራት ዓላማ የለንም ሲሉ ለኢትዮጵያ የሚመስል መልእክት አስተላልፈዋል። አክለውም ተሳትፏችን በአዎንታዊ ገጽታ ያለው ነው። ባለፉት 30 ዓመታት በሶማሊያ ያለው ሁኔታ እያሳሰበን ይገኛል። የኛ ተልእኮም በዋናነት ዓላማው ለሶማሊያ ህዝብ አጋርነትን ለማሳየት ነው ብለዋል። አልሲሲ ይህንን ይበሉ እንጂ ከሶማሊያ የግዛት አስተዳዳሪዎች ከፍተኛ ተቃውሞ ገጥሟቸዋል። እንዴትም ባለው ሁኔታ ሶማሊያ ጉዳይ ግብፅን ሊያሳስባት አይችልም። እኛን እንደ መንደርደሪያ በማድረግ ኢትዮጵያ ላይ ተጽዕኖ ለመፍጠር እንደሆነ ሐሰን ሼህ መሐመድም ያውቁታል። የግብፅን ከወዲሁ መምጣት ካልገቱት አስቸጋሪ ሁኔታ በአፍሪካ ቀንድ ይፈጠራል ሲሉ የሶማሊያ የተለያዩ የግዛት አስተዳዳሪዎች በማስጠንቀቅ ላይ ናቸው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልእኮ አትሚስ እንዲተካ ያሳለፈውን ውሳኔ በቅርቡ ማጽደቁ አይዘነጋም። በውሳኔው መሰረትም የአፍሪካ ህብረት አባል ሀገራት እስከ መጪው የአውሮፓውያኑ ሰኔ መጨረሻ ድረስ 1040 የፖሊስ አባላትን ጨምሮ እስከ 12,000 ገደማ መለዮ ለባሽ የጸጥታ አካላትን በአዲሱ ተልእኮ እንዲያሰማሩ ፈቅዷል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልእኮ ላይ በትብብር ለመስራት ስምምነት ላይ መድረሳቸውን ከዚህ ቀደም የኢትዮጵያ ውጭ ጉዳይ ሚኒስትር ማስታወቁ አይዘነጋም። የኢትዮጵያ ውጭ ጉዳይ ሚኒስትር ታህሳስ መጨረሻ ላይ ያወጣው መግለጫ በደፈናው ሀገሪቱ በተልእኮ ላይ በጋራ ይሰራሉ ቢልም የኢትዮጵያ ወታደሮች አዲስ በሚሰማራው የሶማሊያ ድጋፍና ማረጋጋት ተልእኮ ውስጥ ስለመሳተፋቸው ግን ያለው ግልጽ ነገር የለም። በኢትዮጵያ በሶማሊያና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት በቅርቡ መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በልዩ ተልእኮ ውስጥ ላለማካተት አሳልፋ የነበረውን ውሳኔ ቀልብሳለች። ኢትዮጵያን ሶማሊያ የግዛቴ አካል ናት ከምትላትና ራስ ገዝ ከሆነችው ነጻ ሀገር እንደሆነችም ካወጀችው ሶማሌላንድ ጋር የገባችውን የባህር በር የመግባቢያ ስምምነት ካልሰረዘች ጦሯ በሰላም አስከባሪ ተልእኮ ውስጥ እንደማይካተት የሶማሊያ ባለስልጣናት ከዚህ ቀደም በተደጋጋሚ ሲያስጠነቅቁ ቆይተው እንደነበር አይዘነጋም። የኢትዮጵያና የሶማሊያ ውጥረት ያረገበው የአንካራ ስምምነት ተከትሎ በቅርቡ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በኢትዮጵያ አዲስ አበባ ተገናኝተው የተወያዩት የሶማሊያው ፕሬዝደንት ሐሰን ሼህ መሐመድ ሐሙስ በትናንትናው ዕለት ወደ ግብጽ ያቀኑት ሲሆን በፕሬዝደንት አብዱልፈታህ አልሲሲ ጋባዥነት ወደዚያው በማቅናት ከፕሬዝደንቱ ጋር ንግግር ማድረጋቸውን የሶማሊያ የዜና ወኪል ሱና ዘግቦ አንብበናል። የግብፁ ፕሬዝደንት የሶማሊያው አቻቸውን የጋበዟቸው ሽብርተኝነትን ለመዋጋት የሚደረጉ የጋራ ጥረቶችን ለማጠናከርና በጸጥታና በቀጠናው ሰላም ላይ ትብብሮች ላይ ለመወያየት ነው በማለት ሱና አስነብቧል። ይሁን እንጂ የኢትዮጵያ ጉዳይ ዋነኛ አጀንዳቸው እንደሆነ አያጠያይቅም።
ሀገራቱ ከዚህ ቀደም ከፈረሙት ወታደራዊ ስምምነት በተጨማሪም የሁለትዮሽ ግንኙነታቸውን ፖለቲካዊ፣ ባህላዊና ምጣኔ ሀብታዊ ባካተተ መልኩ ወደ ስልታዊ አጋርነት የሚያሳድግ የጋራ የፖለቲካ ስምምነት ላይ ደርሰናል ሲሉም ተናግረዋል። ስምምነቱ በሁለቱ ሀገራት መካከል ያለውን ሁለንተናዊ ግንኙነት ለመከታተልና በተለያዩ መስኮችም ያለውን ትብብር የበለጠ ለማሳደግ የሚያስችሉ እርምጃዎችን ለመፈተሽ በመሪዎች ደረጃ ዓመታዊ የፖለቲካ ጉባኤ ማድረግ እንደ አንድ ግብ እናስቀምጣለን ብለዋል። ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለው እርምጃን በዝምታ እንደማትመለከት ከዚህ ቀደም ለግብፅም ሆነ ለሶማሊያ በሚገባቸው ቋንቋ ጥብቅ ማስጠንቀቂያ መስጠቱ አይዘነጋም። ኢትዮጵያ ይህንን ያለችው ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች ባለፈው ዓመት ማብቂያ ላይ በሶማሊያ ሞቃዲሾ የአየር ማረፊያ ደርሰዋል መባላቸውን ተከትሎ ነበር። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ኢትዮጵያ በጥብቅ አስጠንቅቃ ነበር። በአሁኑ ጉብኝትም ሁለቱ መሪዎች የአፍሪካ ቀንድ የጸጥታና ፖለቲካ ሁኔታዎችና የቀይ ባህር ደህንነትን ጨምሮ የተለያዩ ቀጠናዊ ጉዳዮች ላይ መወያየታቸውን ፕሬዝደንት አልሲሲ ባወጡት መግለጫ አትተዋል። ኢትዮጵያ የአባይ ግድብን እያገባደደች መሆኑና በተለይም በቀይ ባህር ላይ ልዩ ፍላጎት ማሳየት መጀመሯ፣ ወትሮም ቢሆን በህዳሴው ግድብ እንቅልፍ የሌላት ግብጽ አሁን ደግሞ በቀይ ባህር እንቅስቃሴ ላይ ከፍተኛ የሆነ ድንጋጤ እንደገባት መረጃዎች ያሳያሉ። በሶማሊያ፣ በግብጽና በኤርትራ መሪዎች መካከል ባሳለፍነው መስከረም 30 2017 ዓ.ም በአስመራ የተካሄደው ጉባኤ በሀገራቱ መካከል ያለውን ግንኙነትና ቅንጅት ከፍተኛ መሻሻል በማምጣት ረገድ አስተዋጽኦ ነበረው በማለት መስማማታቸውን ነው የአልሲሲ የገለጹት። የሶማሊያው ፕሬዝደንት አሁንም ወደ ግብጽ ሄደው ከግብጽ አቻቸው ጋር ተስማምተናል ያሉባቸው ጉዳዮች በኢትዮጵያ በኩል እንዴት ይታያሉ የሚለውን ጉዳይ በተመለከተ ከኢትዮጵያን ባለስልጣናት በኩል እስካሁን የተሰጠ ይፋዊ መግለጫ የለም። በጉዳዩ ዙሪያ ተጨማሪ መረጃ ሲኖር ተከታትዬ የማቀብላችሁ ይሆናል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ። በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው roadshow በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden ቪዛ የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።